አልኮልን መጠቀም እነዚህ ችግሮችን ያባብሳል።
መኪና ውስጥ ሲሄዱም ሊሆን ይችላል፣ ወይም ደግሞ ይሄ move የሚያደርግ ነገር ማየት
ያባብሰዋል። Fluid balance ኡን ጆሯችን ውስጥ ያለውንም ሰውነታችን ውስጥ ያለውንም ለመጠበቅ ደግሞ ፖታሽየም ያለባቸው ምግቦችን መመገብም ሊያግዝ ይችላል። ለምሳሌ ሙዝ፣ spinach ምናምን የመሰሉትን ነገሮች መመገብ።
Vertigo የምንለው ግን ምንድን ነው? ከኛ ውጭ ያለው አካባቢ ይሽከረከርብናል።
ብርሃን፣ ድምፅ፣ እንደዚህ አይነት ነገሮች በጣም ይረብሿቸዋል። ማቅለሽለሽ ሊኖር ይችላል፣ ማስታወክ ሊኖር ይችላል። እና ይሄ ነገር በጣም ብዙ ጊዜ ሲደጋገም ነው ማይግሬን የምንለው ማለት ነው።
እንደዚህ አይነት ነገር የሚያስቸግራቸው ሰዎች መጀመሪያ ቁጭ ብለሽ ተረጋግተሽ መነሳት ያለብሽ ማለት ነው። ከዛ የሚለየው ይሄ እንዴት ነው? ተኝተሽም ያዞርሻል። ተኝተሽም ጭንቅላትሽን ሲቀያየሪ ቦታ ሲቀያየር ያዞራል። ስለዚህ በዛም ማወቅ እንችላለን። ያዞረኛል፣ ከተቀመጥኩበት ስነሳ ይገፈትረኛል፣ አንዳንዴ እንደው ጭው ይልብኛል፣ ጆሮዬ ላይ ደግሞ እንደዚህ ማሽን የያዘ ይመስል በጣም በጣም ይጮሃል የሚሉ ንግግሮችን መስማት የተለመደ ነው። ዛሬ ማዞር ምንድን ነው የሚለውን ከሕክምና አንጻር እንመለከታለን። ሰላም ጤና ይስጥልን። ይህ ዘመናዊ ሕክምና ከባህላዊ አስተምሮና ከማህበረሰብ ጤና አንጻር የምንቃኝበት እነሆኛ ፖድካስታችን ነው። አብራችሁን ቆዩ። መቼም እንደዚህ አይነት ነገር በደንብ ሰምታችኋል አይደል? ከታካሚም ሊሆን ይችላል ከቤተሰብም የማዞር ነገር ነው። እናንተም አጋጥሟችሁ አያውቅም?
Common እንትን ይመስለኛል አይደለ? ያው ሕክምና ላይም ስትሰሪ ስትይ ብዙ ሰው ያዞረኛል፣ ጎንበስ ብዬ ቀና ስል ያዞረኛል የሚሉ ብዙ ሰዎች ይመጣሉና እኛም ባልመጣብን የምንለው አይነት case ይመስለኛል። አንዳንድ explain ማድረግ ስለሚከብድ ለመሰለሽ ይሄ body ሰውነታችን balance ኡን ጠብቆ አንድ ሰው እንዲቆም የሚያደርጉት ብዙ ነገሮች አንድ ላይ ተደምረው ነው። አንዱ ጋር አይደለም ያለው ችግሩ ማለት ነው። የመጀመሪያው አይናችን ነው፣ ስለምናይ ነው balance ኣችንን ጠብቀን የምንቆመው። ሁለተኛ ደግሞ proprioception የምንለው ነገር አለ። እሱም ሰውነታችን የቆመበትን ነገር ታጥፎ ሊሆን ይችላል፣ አሁን joint ኦቻችን ምናምን፣ እሱን አይምሯችን የሚረዳበት የሚሄድበት መንገድ ማለት ነው። ግን ዋናው የ balance ን በደንብ የሚቆጣጠርልን ነገር ጆሯችን ውስጥ ነው ያለው። መጀመሪያው በኩል ጊዜ ገርሞኝ ነበረ። ምክንያቱም like ጭንቅላት ትጠብቃል፣ ጆሮ ግን ከመስማት ውጭ ሌላ ጥቅም ያለው አይመስለኝም ነበር። ግን ዋናው vestibular apparatus የምንለው ያለው የጆሮ የውስጠኛው የመጨረሻው ክፍል ላይ ነው ማለት ነው። እና ውስጡ balance ን check የሚያደርጉ ሶስት semicircular canal የሚባሉ አሉ። ሶስት አይነት plane ኦችን ማለት ነው። ውስጣቸው በውሃ የተሞላ ነው ወይም endolymph የምንለው። እና ልክ fluid ኡ በተለይ የጭንቅላታችን movement ወደፊት ወደ ላይ ስንል fluid ኡ ሲንቀሳቀስ፣ ውስጥ ያለው ፈሳሽ ሲንቀሳቀስ ጭንቅላታችን sense የሚያደርገው እና መልእክት ለአይናችን ለአይምሯችን ክፍል የሚያደርሰው ክፍል ያለው ጆሯችን ውስጥ ነው። ዋናው part እሱ ነው። ከዛ በኋላ ግን እሱ ቢልክ ደግሞ የሚሰማው ደግሞ የአይምሮ ክፍል አለ፣ cerebellum የምንለው ብዙ ሰው የሚያውቀው ይመስለኛል። ሰዎች ሰክረው ሲሰክሩ እሱኛው አካል ስለሚነካ ይንገዳገዳሉ፣ balance ያጣሉ የምንልበት ምክንያት ማለት ነው።
አንዳንድ ጊዜ እንደውም ቀልዶች ሁላ ነበሩ በፊት፣ cerebrum ነው cerebellum ምናምን የሚባለው።
High school እና cerebellum እና brain stem የምንላቸዋለን። እሱ ጋር ነው interpret የሚደረገው። Cerebellum ምንድን ነው? Coordination ነው። ሰውነታችን የሚያንቀሳቀሰው ሳይሆን ማለት አንዱ ከአንዱ ጋር ተቀናጅቶ እንዲንቀሳቀስ፣ እጄ እዚህ ጋር ነው ያለው የሚለውን በምን ልታውቂ ትችያለሽ? By the way brain ኣችን በምን ሊያውቅ ይችላል? አያውቅም እኮ። ስለዚህ ለሱ የሚያደርስ ማለት ነው። ያደርሰውና እጅሽ እዚህ ጋር ነው ካለሽ፣ አሁን ሻይ ለመጠጣት አፍሽ የቱ ጋር እንዳለ እጅሽ የቱ ጋር እንዳለ የሚያውቀው ይህንን የሚመራሽ cerebellum የሚባለው የአእምሮ ክፍላችን ነው ማለት ነው። እና እነዚህን አካላቶች ሁሉ ማየት ይኖርብናል ማለት ነው። አንድ ሰው አዞረኝ ሲልሽ የምትደነግጭው ለዛ ነው፣ ከየቱ ጋር ነው የሚለውን ስለማናውቅ ማለት ነው።
አሁን እኮ ችግሩ አዞረኝ ብቻ አይደለም አይደል? እኛ ጋር አሁን ብዙ ጊዜ ሕክምና ቦታ መጥተው የሚናገሩት ንግግሮች አሉ። Like አዞረኝ ሊል ይችላል አንደኛው፣ አንደኛው ጭው አለብኝ ሊል ይችላል። የተለያዩ ነገሮች ናቸው። ግን ብዙ ጊዜ ሰዎች እነዚህን ቃላቶች እየቀያየሩ ይጠቀሙበታል። ወይም ደግሞ በሕክምናውም አለ አይደለ vertigo እና dizziness የምንላቸው so የተለያዩ concept ኦች ናቸው፣ ግን ሰው interchangeably ይጠቀምባቸዋል ማለት ነው። So የመጀመሪያው ነገር dizziness የምንለው ነው። Dizziness general word ነገር ነው፣ ወይም ደግሞ አጠቃላይ የሚሰማን ስሜት ነው። ጭው ማለት፣ balance አለማድረግ፣ የመክበድ ወይም ደግሞ like ተረጋግቶ like feeling ኡ ከኛ ጋር ያለ ነገር ነው። እኛን control አለማድረግ፣ ራስን control አድርጎ ማስኬድ ማቃት ነው general word ኡ ማለት ነው። እና dizziness ሲፈጠር ብዙ ጊዜ systematic ችግር አለ ማለት ነው። ውስጥ ላይ የሆነ ችግር እንዳለ ነው የሚያሳየን። ለምሳሌ common ከሆነው ነገር ብናይ የውስጥ ፈሳሻችን ሲያንስ ወይም ደግሞ dehydration ሲፈጠር ሊሆን ይችላል የስሜት የሚሰማን፣ ወይ ደግሞ የውስጥ ግፊታችን ሲቀንስ hypotension የምንለው ሊሆን ይችላል፣ ወይ ደግሞ ደም ማነስ ካለብን እንደዚህ አይነት ምልክቶች ልናሳይ እንችላለን። So systematic ነገር ነው ችግሩ ማለት ነው።
ሁለተኛው አብዛኛው ታካሚ ሲመጣ እኛ ጋር ያዞረኛል፣ እስኪ ደሜን check አድርጉልኝ ምናምን ነው። ብዙ ሰው እንደውም የሚያውቀው ይመስለኛል ይሄን።
ስለዚህ more ማዞር ሳይሆን balance ማጣት ነው ማለት ነው። Vertigo የምንለው ግን ምንድን ነው? ከኛ ውጭ ያለው አካባቢ ይሽከረከርብናል። ከዚህ የሚለየው የእኛ ሳንሆን አካባቢያችን ነው የሚዞርብን። So commonly እኛ ምን አይነት ጥያቄ የምንጠይቀው ቤቱ ይገለባበጥብሃል ወይም ቤቱ ይዞርብሃል እያልን የምንጠይቀው ጥያቄ ወይም ደግሞ ስሜት ነው። ዞሮ ዞሮ ምንድን ነው፣ vertigo የ dizziness type ነው፣ አይነት ነው። ግን more of focus ኡ environment ላይ ነው።
ይሄ አዙረኝ አታዙረኝ ትዝ ይላችኋል?
ዙሪያ ያለው ነገር
ልጅ ሆነን የምንጫወተው ልክ ተጫውተሽ እሱን ስትቆሚ or ደግሞ አሁን ኳስ ይደረግና ሶስት ጊዜ ዞረሽ ሄደሽ ኳሱን መቺ ምናምን የምትባዩ ማለት ነው። ያኔ የሚሰማሽ ስሜት አለ አይደል? እንዳለ ቤቱ እንደዚህ የዞረ ነገር ነው የሚመስልሽ እና እሱ ነው አይደል vertigo የምንለው።
እንደውም ቆንጆ አድርገሽ explain አድርግሽው። ስለዚህ እሱ vertigo ነው። So ምንድነው፣ force እኮ ነው አይደል? ውጭ ላይ የምር እየተንቀሳቀሰ አይደለም። እኛ perceive የምናደርገው እንደተንቀሳቀሰ ነው እንጂ የምር አካባቢያችን እየተንቀሳቀሰ አይደለም። እና vertigo ሲሆን ግን ምንድን ነው mainly ችግሩ? ቅድም ያልሽው የውስጠኛው የጆሮ ክፍል ላይ ችግር ሲኖር ነው vertigo ን feel የምናደርገው። Systemic የውስጥ ችግር ሳይሆን ከውስጥ ከጆሮአችን ሲሆን ነው ችግሩ ማለት ነው። እና እነዚህ ሁለት ቃላቶች ብዙ ጊዜ ሰውን የሚያደናግሩ ቃላቶች ናቸው ማለት ነው።
አሁን ቲጃሽ ላይ ለመጨመር ግን ይሄ አካባቢሽ የሚዞርብሽ ጆሮሽ ጋር ብቻ ሳይሆን ከጭንቅላትም ሊሆን ይችላል። ለዛ ነው ለሁለት ከፍለን የምናየው ማለት ነው። እና አንደኛው peripheral እንለዋለን ከጆሮ ሲነሳ፣ ሁለተኛው ደግሞ central እንለዋለን። ጆሮን ትንሽ explain ለማድረግ ጆሮ ሶስት ክፍል አለው አይደለ? የውጨኛው ክፍል አለ። የውጨኛው ማለት ይሄ የተንጠለጠለ ጆሮአችን ጀምሮ እስከ ምንድነው ታምቡር ድረስ ያለው ክፍል ማለት ነው። እሱኛው የመጀመሪያው የውጭ ክፍል የምንለው ነው። ከዛ ደግሞ ውስጥ ያለው ክፍል አለ። ያ ማለት ከጆሮ ታምቡሩ ጀምሮ ውስጥ ደግሞ oval window እስከምንለው ድረስ ያለው አለ አይደል? እሱኛው ደግሞ ይሄ middle የምንለው መካከለኛ ክፍል የምንለው ነው። እዛ ክፍል ውስጥ እንደውም አንዳንዴ ኢንፌክሽን ራሱ ይሄ ጉንፋን ሲይዘን ምናምን ጆሮአችን የሚታፈነው ከአፍንጫ ጋር የጀርባ ላይ መገናኛም ያለው part ማለት ነው። የመጨረሻው ሶስተኛው part ላይ ነው አይደል? የውስጠኛው ክፍል የምንለው ላይ ነው balance የምንለውን ነገር የሚፈጠረው ማለት ነው። ስለዚህ ከዛ የሚነሳ የአካባቢያችን የመዞር አይነት ስሜት የሚሰማን ጊዜ አለ። ከዛ ደግሞ ጭንቅላታችን ላይ ደግሞ አለ አይደለ? ከ cerebellum ቅድም እንዳልሽው ማለት ነው። Balance ኡን ይሄ coordinate ከሚያደርገው ደግሞ የተነሳ አለ። ግን ከሁለቱ ሲነሳ ልዩነት አላቸው። ታካሚ የሚቀርብበት ወይ ልዩነት አለው። ለምሳሌ ከዚህ ከጆሮ ከሆነ የሚነሳው ብዙ ጊዜ ኢንፌክሽንም ተፈጥሮ ሊሆን ይችላል። ሌላ BPV የምንላቸው BPPV የምንላቸው አይነት በሽታዎች አሉና ከነሱም ሊሆን ይችላል። ታካሚው ሲመጣ የሚያዞረው ለትንሽ ሰከንድ ነው፣ ከደቂቃዎች እስከ ሰከንዶች ነው የሚያዞረው። ሲያዞረው ግን በጣም ነው የሚዞር፣ እንዴት ነው ይሄ አካባቢ በጣም ነው የሚሽከረከርበት ማለት ነው። እና ብዙ ጊዜ position dependent ነው። ያ ማለት ከተቀመጠበት ሲነሳ ወይም ደግሞ እንዲያየ ከነበረ ድንገት ቀና ሲል ወይም ተኝቶም ከሆነ ሲገላበጥ፣ ቦታ ሲቀየር ነው እነዚህ ነገሮች የሚፈጠሩት ማለት ነው። ከዛ አይናቸው ደግሞ ከእነሱ control ውጭ ይንቀሳቀሳል። ውጭ ሆኖ ለሚያያቸው ሰው nystagmus የምንለው አይነት እንቅስቃሴ አለ። ብዙ ጊዜ ይሄኛው የሚሆነው nystagmus ማለት ከኛ ቁጥጥር ውጭ የሆነ እንቅስቃሴ ከሆነ አይናችን እንግዲህ ወደ ላይም ወደ ታችም ያያል አይደል? ወደ ጎንም ያያል። ስለዚህ አዎ፣ የዚህኛው ሲሆን ከ peripheral ከጆሮ የተነሳው ሲሆን የሚሆነው horizontal ወደዚህና ወደዚህ ነው አይናቸው የሚንቀሳቀሰው ማለት።
መንቀጥቀጥ ወይም
ግን አንድ ነገር እዚህ ጋር ብቻ እዩ ካልሻቸው፣ fixed ካረግሻቸው አይናቸው እንደዛ አይሆንባቸውም፣ ችግር የለውም። Balance ትንሽ የመሳት ነገር አለ፣ ብዙ ግን አይደለም፣ ትንሽ ነው balance ኣቸው። ቢቆሙ አሁን የመንገዳገድ ነገሩ ይኖራል፣ ትንሽ ነው ግን እሱ ብዙ አይደለም። ሌላ ግን ከመስማት ጋር በተገናኘ ለምሳሌ ይሄ ስልክ የሚጠራ ነው የሚመስለኝ ወይ ማሽን የሚጮህ ነው የሚመስለኝ፣ ጆሮዬ ውስጥ በጣም ይጮህብኛል የሚሉ complaint ኦች አብሮ ይኖራሉ ማለት ነው። ወይም ደግሞ መስማት መቻላቸው ሊቀንስ ይችላል፣ hearing loss ሊመጣ ይችላል ማለት ነው፣ በተጎዳው side ማለት ነው። እና የሰውነት መድከም ምናምን የምንላቸውን ስሜቶች ግን ብዙ አናይም እዚህኛው ላይ ከጆሮ የተነሳ ሲሆን ማለት ነው። እና severe ነው፣ በቃ በጣም ነው የሚያስደነግጣቸው ለነሱ። ይሄ life threatening ለህይወት አስጊ የሆነ ነገር አይደለም፣ ግን ጊዜው ላይ ልክ ሲከሰት በጣም የሚያስደነግጥ ነገር ለተወሰነ ጊዜ የሚቆይ ነው። ከጭንቅላት የተነሳ ሲሆን ከ cerebellum ሊሆን ይችላል፣ ከ brainstem የሚነሳው ምናልባት ደም ፈሶ ሊሆን ይችላል ጭንቅላታችን ውስጥ ስትሮክ የምንለው ማለት ነው። ወይም ደግሞ
ሲረጋም
አይደል? እሱም ሊሆን ይችላል ስትሮክ የሚመጣበት መንገድ፣ ወይም ደግሞ እጢዎች ተፈጥረው ሊሆን ይችላል ጭንቅላታቸው ውስጥ፣ ወይ migraine headache የምንለው አለ። የተለያዩ ማይግሬን ከተለያየ ቦታ ሊሆን ይችላል አይደለ? የዚህኛው ማይግሬንም ሊሆን ይችላል። እና በእነዚህ ምክንያት የሚመጡ ከሆኑ central ይሆናሉ። እና የእነዚህ ለየት የሚለው ደቂቃዎች ነው የሚፈጀው እና ረዘም ያለ ጊዜ ነው የሚቆየው። ይሄ ማዞር ቶሎ አይተዋቸውም ማለት ነው። እና ጆሯቸው ላይ ምንም ችግር የለም፣ ይሄ ጮህብኛል ምናምን የሚባል complaint አይኖራቸውም። መናገር ግን ሊያቅታቸው ይችላል። ንግግራቸው ሊዛባ ይችላል፣ ወይም ደግሞ ሰውነታቸው በአንድ በኩል ሊደክም ይችላል ምናምን። ከቆሙ በጣም ይንገዳገዳሉ፣ balance መጠበቅ አይችሉም። ምክንያቱም central ላይ ስለሆነ ይሄ ነገር የተፈጠረው ማለት ነው። እና የአይናቸውን እንቅስቃሴ ስናየው nystagmus ኡ እንደ ቅድሙ ወደ ጎን ወደ ጎን ሳይሆን ወደ ላይና ወደ ታች ነው በጣም የሚያዩት ማለት ነው። ከቁጥጥራቸው ውጭ የሆነና አንድ ቦታ እዚህ ጋር ብቻ እዩ ብንላቸው ራሱ አይቆምም እሱ፣ ይሄ የአይን መርገብገቡ ማለት ነው። ስለዚህ እነዚህ ተያያዥ ምልክቶች ይኖራሉ። እና አንድ የምንለይበት በተለይ ይሄ አካባቢያዊ ነው የሚዞረው ስንል ከጆሮ ነው የተነሳ ወይስ ከጭንቅላት ነው የሚለው የምንለየው በዚህ ነው። እና ቦታ ቢቀይሩም አይተውም እንደዛኛው። አሁን ያኛው ቦታ ሲቀይሩ ነው በጣም የሚብስባቸውና አይተውም። እና አስጊ ግን አይደለም ይሄ ነገር ለእነሱ። አሁን እነሱ የሚመጡት more በሌላ complain ነው፣ ወይ ሰውነቴ ሰንፏል ብለው ነው ወይ ህመም በዝቶባቸው እንጂ በማዞሩ ብቻ አይመጡም። Less severe ነው ከዛኛው አንጻር ስናየው ማለት ነው።
ስለዚህ ሜሉ እያለችው የነበረው አንደኛው ምንድን ነው፣ ከኢንፌክሽን ጋር ተያይዞ ጆሮ ላይ ችግር ሲፈጠር አይደለ? ቅድም እያለች ነው የነበረው አንደኛው እሱ ነው። ስለዚህ vestibular neuritis የምንላቸው ችግሮች አሉ። እነዚህ ምንድን ነው፣ ብዙ ጊዜ ጉንፋን የመሳሰሉ የ viral infection ኖች ሲነሱ፣ ወይ ጉንፋን ሊሆን ይችላል፣ ምች የምንለው herpes ሲነሳ ከእሱ ጋር ተያይዞ ይሄ የውስጠኛውን የጆሮ ክፍል የሚመግበው ነርቭ፣ vestibular nerve infected ይሆናል ወይም ደግሞ በኢንፌክሽን ይጠቃል ማለት ነው። ስለዚህ የዛን ጊዜ የሚከሰት የማዞር አይነት ስሜት ነው ወይም ደግሞ vertigo ነው ማለት ነው። So እሱ ሲሆን ድንገተኛ ነው የሚሆነው እንዳልኳችሁ። ከዛ በፊት ሰውየው ወይም የጉንፋን ስሜት ይኖረዋል ወይም ደግሞ ምቹ ተነስቶበት ነበረ። ከዛ እሱን ተያይዞ ነው የሚመጣው ማለት ነው። እና እንደተባለው ይሄ የመስማት ችግር ላይኖረው ይችላል። ይሄ ጆሮ ላይ የሚጮኸው ነገር ላይኖረው ይችላል። Just ግን ማዞር ይኖራል። ከእሱ ጋር ተያይዞ ማስመለስ፣ ማቅለሽለሽ ሊኖረው ይችላል ማለት ነው። እና አንዳንድ ጊዜ ግን ነርቡን አልፎ labyrinth የምንለው ወይም vestibular እና cochlear ን affect የሚያደርግ ከሆነ ግን የመስማትም እንዲሁም ደግሞ የሚረብሸው ድምፅ ሊኖረው ይችላል ማለት ነው። So እንደዚህ አይነት ችግር ሲፈጠር vertigo መጀመሪያዎቹን 3 ቀኖች ከፍተኛ ይሆናል። ከዛ በኋላ ግን በ2 ሳምንት ውስጥ እስከ 6 ሳምንት ባለው ጊዜ ውስጥ resolve እያደረገ ይመጣል። So እስከ 3 ቀን ድረስ በጣም peak ሊደርስ ይችላል። ከዛ resolve እያደረገ ይመጣል። Medication ኖች አሉት የሚሰጠው። ነርቩ ብቻ affected ከሆነ ያው inflammation ኑን የሚያሳንሱ ነገሮች ለምሳሌ steroids የምንለውን ልንሰጥ እንችላለን። ከዛ በኋላ antihistamine የምንላቸው supportive management ኦችን እንሰጣለን። ነገር ግን bacterial infection አለ ብለን የምናስብ ከሆነ እና ቅድም ያልነውን balance ንም መስማትንም የ balance ንም መስማትንም የሚይዘውን አካባቢ ደግሞ affected አድርጓል ተብሎ ከታሰበ ደግሞ አንቲባዮቲክስ ልንሰጣቸው እንችላለን ማለት ነው።
ብዙ ጊዜ ያው እንደውም ችግሩ እዚኛው ህመም ላይ ሰው አያስታውሰውማ፣ ጉንፋን ይዞት ይሁን ምናምን የነበረውን ይሄ time lapse ኡ ትዝ አይለውም ብዙ ጊዜ። ና ያ ነው ለ diagnosis የሚያስቸግረው እንጂ ያው እንደዛ manage መደረግ ይችላል።
ሌላ እንደዚህ ማዞር ወይም vertigo ያልነውን ነገር ከሚያመጡ ነገሮች ውስጥ አንዱ ማይግሬን ነው። ስለ ማይግሬን እንግዲህ አንድ ቪዲዮ በደንብ ሰርተናል። እሱን እንዲያዩት ተመልካቾቻችንን እንጋብዛለን። ግን ለመንገር ያክል ያው ማይግሬን ራስ ምታት ያለባቸው ሰዎች ብዙ ጊዜ አንድ ጎን ከፍሎ ራስ ምታት ይኖራቸዋል። ራስ ምታቱ ከመምጣቱ በፊት ደግሞ aura የምንለው አይነት phase አለ። የሚታዩቸው ነገሮች ሊኖሩ ይችላሉ፣ የሚሰሟቸው ስሜቶች ሊኖሩ ይችላሉ፣ ራስ ምታቱ ከመጀመሩ በፊት ማለት ነው። እና ከዛ በተጨማሪ ደግሞ ብርሃን፣ ድምፅ፣ እንደዚህ አይነት ነገሮች በጣም ይረብሿቸዋል። ማቅለሽለሽ ሊኖር ይችላል፣ ማስታወክ ሊኖር ይችላል። እና ይሄ ነገር በጣም ብዙ ጊዜ ሲደጋገም ነው ማይግሬን የምንለው ማለት ነው። እና ሌሎች ደግሞ ይሄንን ምክንያት የሆኑ ነገሮች እንደሌሉ ስናውቅ እንደዚህ አይነት ማይግሬኖች አንዳንዴ ከማዞር ጋር አንድ ላይ ሆኖ ይመጣል። ስለዚህ ልክ aura phase ያልነው ይኖራል፣ ከፊት የሚሰማቸው ስሜት ይኖራል። ከዛ ልክ ራስ ምታቱ በሚመጣበት ሰዓት ግን የማዞር ስሜት አንድ ላይ አብሮ ይመጣል። አንዳንዴ እንደውም ራስ ምታቱ ላይኖር ሁላ ይችላል። እንደዛ ሲሆን ብዙ ጊዜ miss ይደረጋል። ምክንያቱም ማይግሬን ሲባል ራስ ምታት ነው እንጂ ማዞር ብለን አንረዳውም። ስለዚህ ማዞር ብቻ የሚኖራቸው አሉ። አንዳንዶቹ ደግሞ ትንሽ ራስ ምታት ይኖራቸዋል፣ ግን ማዞር በደንብ ከፍ ይልባቸዋል ማለት ነው። ከዛ በተመሳሳይ ብርሃን ይረብሻቸዋል፣ ድምጽ ይረብሻቸዋል። ከፊት ያለው እንደዚህ የሚታያቸው አይን ላይ የሚታያቸው ነገርም ካለ ይታያቸዋል። ወይም ደግሞ የሚሰማቸውም ስሜት ከነበረ ልክ ማይግሬኑ እንዳለው ይሰማቸዋል። አንዳንዴ እንደውም የማይግሬን ህመም ለረጅም ጊዜ የታመሙ ሰዎች ራሱ ከሆነ ጊዜ በኋላ ራስ ምታቱ እየቀነሰ ይመጣና ማዞሩ በጣም እየጨመረ ይሄዳል ማለት ነው። እና ልክ እሱን ምንለዋለን vestibular migraine እንለዋለን። ህክምናውም ልክ እንደ ማይግሬን ተመሳሳይ ነው። ባለፈው ስናወራው እንደነበረ ማይግሬን ተደጋጋሚ እንዳይነሳ የምንሰጣቸው ህክምናዎች አሉ። እነሱን በተመሳሳይ ለዚህኛውም ህክምና እናውለዋለን እና ደግሞ በደንብም ይሰራል። ልክ ለማይግሬኑ የሚሰራውን ያክል ይሰራል። ሁሉም ሰው ላይ ይሰራል ማለት ቢከብድም ማለት ነው።
ስለዚህ ሌላኛው በጣም የተለመደው ከጆሮ የሚነሳው የማዞር አይነት የምንለው BPPV ነው አይደለ? Benign paroxysmal positional vertigo የምንለው ማለት ነው። So benign የምንለው ለምንድን ነው? ለህይወት አስጊ ስላልሆነ benign በሚል እንናገራለን። Paroxysmal የምንለው ድንገት ነው የሚነሳው። አሁን ሰላም ነበርን፣ ድንገት ነው የሚያዞረን። ለትንሽ ደቂቃ የሚቆይ ነው። Even ደቂቃም አይሆንም። ብዙ ጊዜ ከ15 ከ20 ሰከንድ የሚፈጅ ነው የሚሆነው እና positional ነው። ያ ማለት ጭንቅላታችን ሲንቀሳቀስ ድንገት እንደዚህ እያየን ከነበረ ድንገት ብንዞር ወይም ደግሞ ፊት ለፊት እያየን ድንገት ቀና ብንል፣ ተኝተንም ከሆነ ቦታ ስንገላበጥ እንደዚህ አይነት ጊዜ ላይ ነው ማዞሩ የሚነሳው ማለት ነው። በጣም common ነው። ያ ማለት ከ100 ሰው አንድ ሰው ይሄ ነገር ያጋጥመዋል ብዙ ጊዜ ማለት ነው። እና የሚከሰትበት ምክንያት ስናይ calcium crystal ኦች አሉ። Normally የውስጠኛው የጆሮአችን ክፍል ውስጥ ቅድም እያልሽን ነበር አደለ? የውስጠኛው የጆሮ ክፍል ውሃ ነው ያለው ተብሏል። ግን ክሪስታሎችም አሉት ትንንሽ፣ ጠጠር ለማለት ይከብዳል፣ ግን ለማስረዳት እንዲመች እንደዚ አይነት ነገሮች ይኖሩታል። እና እነሱ መገኘት የሌለባቸው ቦታ ላይ ሲገኝ ምን ይፈጠራል? ቅድም balance ን ስናወራ አይን፣ ጆሮ፣ ጭንቅላት አንድ ላይ ነው አደለ? ሰውነት የቱ ጋ ነው የሚለውን ነገር የሚያውቁት። ስለዚህ እሱ ይዛባል ማለት ነው። በሶስቱ መካከል ያለው የመልእክት መተላለፍ የተዛባ ይሆናል። ስለዚህ ቦታቸውን ስንቀያየር balance ኣችንን እንዳጣን አይነት እንዲሰማን፣ እንዲያዞረን የሚመሳሰሉትን ይመጣሉ ማለት ነው። እና ብዙ ጊዜ ሴቶች ላይ ነው common ይሄ ነገር የሚፈጠረው እና እድሜ እየገፋ ሲመጣ በተለይ ከ50 ዓመት በላይ ሲሆን በደንብ notice ይደረጋል። እና አንዳንዴ እንደውም ይሄ ሰው ብዙ ጊዜ ወይ ቅድም እንዳልሽው ደሜን ለኩኝ ምናምን ይባላል አደለ? Hypotension ስለሚመስል ወይም የደም መውረድ ስለሚመስል፣ የደም ግፊት መውረድ ስለሚመስል፣ ግን ከሱ የሚለየው ምንድን ነው? እንግዲህ የደም ግፊት ወይም መውረዳችን orthostatic hypotension ብዙ ጊዜ የሚሆነው ድንገት ስንነሳ ነው አደለ? ተቀምጠን ተቀምጠን ድንገት ወይም ተኝተን ሳንቀመጥ ቀጥታ ስንነሳ ወደ ጭንቅላት ሄደ የነበረው ደም ሙሉ ለሙሉ shunt አድርጎ በ gravity ምክንያት ወደ እግር ይወርዳል። ስለዚህ ጭንቅላት ለራሱ ደም ማግኘት ስላለበት ነው መልሶ ቁጭ የሚያደርገን አዙሮ ማለት ነው። ቁጭ እንላለን፣ ደም ወደ ጭንቅላት ይደርሳል ማለት ነው። ለዛ ነው እንደዚ አይነት ነገር የሚያስቸግራቸው ሰዎች መጀመሪያ ቁጭ ብለሽ ተረጋግተሽ መነሳት ያለብሽ ማለት ነው። ከዛ የሚለየው ይሄ እንዴት ነው? ተኝተሽም ያዞርሻል። ተኝተሽም ጭንቅላትሽን ስቀያየሪ ቦታ ሲቀያየር ያዞራል። ስለዚህ በዛም ማወቅ እንችላለን። እና ሕክምና የሚሆነው እነዚህ ክሪስታሎቹን ወደ ትክክለኛ ቦታቸው መመለስ ነው። እና ለዛ ደግሞ maneuver ኦች አሉ የሚሰሩ ማለት ነው። ክሊኒክ ሲመጡ ወይም ሆስፒታልም ሲመጡ ምንሰራቸው አሉ።
ሚሉ እንዳልሽው by the way እንትን ነው፣ ሲመጡ በጣም የሆነ ከፍተኛ ማዞር ነው የሚኖራቸው አይደለ? እና በሰው ተደግፈው ምናምን የሚመጡት። ከዛ ግን ሌላ ሕክምና ሳንሰጣቸው ብዙ ጊዜ በዚህ respond ያደርጋሉ። So ምንድን ነው የምናደርጋቸው? ይሄ examination እንትን አለ አይደለ? አልጋው ላይ ወይም stretcher ላይ እግራቸውን ዘርግተው ቁጭ እንዲሉ እናደርጋለን። ከዛ በኋላ ወደሚያዞራቸው side 45 ዲግሪ እንዲያዞሩ፣ ለምሳሌ በዚህ side ከሆነ እንደዚህ እንዲያዞሩ እናረጋለን ማለት ነው። ከዛ ከ30 እስከ 60 ሰከንድ እንደዚህ ብሎ ይቆያሉ። አይናቸውን እንዲገልጡ ነው የምናረገው። የዛን ጊዜ ቅድም ያልሽውን የአይን መንቀጥቀጥ በደንብ observe እናደርገዋለን ማለት ነው። ከዛ ልክ እሱ ሲቆም immediately እናስተኛቸዋለን ወይም ደግሞ ከ30 እስከ 60 ሰከንድ በኋላ እንዲተኙ እናረጋቸዋለን።
በዛው side ማለት።
በዛው side ማለት ነው። እና ስናስተኛቸው ግን ይሄ ትራስ ከፍ ብሎ ምናምን ነገር ሳይሆን አንገታቸው እንዴት ነው የምናደርገው? ኤጁ ላይ ነው የምናደርገው። ይሄ አንገታቸው ጭንቅላታቸው አየር ላይ ሆኖ ማለት ነው። አየር ላይ ሆኖ ዞር እንዲሉ ነው የምናደርገው ማለት ነው። Description ኑ ላይ ወይም እናስገባላቸው። ከዛ አሁንም እናስቆያቸዋለን። ከዛ ድጋሜ opposite side አሁንም እንትን እንላቸዋለን።
በግራ በኩል ከነበሩ ወደ ቀኝ እናዞራቸዋለን።
ወደ ቀኝ ይዞራሉ። አሁንም አይናቸው እንዲገልጡ፣ ልክ ይሄ ማዞሩ ሲቆም የአይናቸው መንቀጥቀጥም ይስተካከላል። Observe እያደረግን ነው ማለት ነው። ከዛ ድጋሚ እናስቀምጣቸዋለን ማለት ነው። ከዛ ይሄንን እንደጋግመዋለን። Even ቤት ከሄዱ በኋላ ነግረናቸው እንደዚህ እንዲያደርጉ
ሁለቴ ሶስቴ በቀን
እንዲያደርጉ እናደርጋቸዋለን። ከዛ በኋላ አብዛኞቹ respond ያደርጋሉ። Even አንድ ጊዜ ተሞክሮላቸው respond ያደርጋሉ። በሱ respond ማያደርግ ከሆነ additional medication support እንዲያደርጋቸው እንሰጣቸዋለን ማለት ነው።
Maneuver ኡ እንትን ነው የሚያደርገው፣ እነዛ ክሪስታሎቹ የማይፈለግበት ቦታ ከነበሩት አስፈላጊ ወደሆኑበት ቦታ እንዲገቡና እዛ ጋር ደግሞ ስራ አላቸው፣ የራሳቸው balance የመጠበቅ ስራ አላቸው። እሱን እንዲሰሩ እንዲቀጥሉ ያደርጋል ማለት ነው። እና ብዙ ቪዲዮዎችም አሉ vertigo ን ማዞርን ቤታችን ውስጥ እናክም ምናምን የሚሉ ማለት ነው። እና ልክ ናቸው። በቤታቸው ውስጥ ሆነው ይሄኛው ከሆነ የእነሱ የማዞር ችግር ይሄኛው ከሆነ ቤታቸው ውስጥም ሆነው እነዚህ maneuver ኦች ማድረግና ማስተካከል ይችላሉ።
ዋናው ማረጋገጥ ነው ያለብን አይደለ? ለህይወት አስጊ የሆነው ማዞር ነው central ነው ወይም ደግሞ የሚለውን መለየት ግን የግድ ያስፈልጋል።
ሌላ Meniere's disease ነው። እሱ ብዙ ጊዜ common አይደለም፣ እንደ ሌሎቹ common አይደለም። ግን ሲከሰት ምንድን የሚሆነው ይሄ ቶሎ ቶሎ የሚነሳ ወይም recurrent የምንለው አይነት ነው እና እድሜያቸው ደግሞ ከፍ ያሉ ሰዎች ላይ፣ እድሜያቸው ከ50 እስከ 60 አካባቢ ያሉ ሰዎች ላይ ነው የሚከሰተው። ይሄ የማዞር ስሜት ብዙ ጊዜ ወይ affected የሚሆኑ ጆሯቸው ወይ በሁለቱም ወይም በአንደኛው ነው እና ምክንያቱ ብዙ ጊዜ አይታወቅም። ግን ቅድም አንቺ ያልሽው ጆሯችን ውስጥ የሚኖረው ፈሳሽ ልክ ተጠራቅሞ በዝቶ ግን ሪሙቭ መደረግ ወይም ደግሞ መወገድ ሳይችል ሲቀር ነው የሚከሰተው ተብሎ ነው የሚታሰበው። እና ለዚህ ችግር አጋላጭ ተብሎ የሚታሰቡት ነገሮች ያው genetic አለ፣ በቤተሰብ ውስጥ እንደዚህ አይነት ችግር ያለባቸው ሰዎች ካሉ ወይም ደግሞ እያልናቸው ነበር አይደል፣ ይሄ ራሳችን ሰውነታችን ራሳችን የሚያጠቃ ከሆነ የእሱ ችግር ያለባቸው ሰዎች ይሄ በሽታ ሊኖራቸው ይችላል ማለት ነው። ግን ለዚህ በሽታ የሚያባብሱ ሁኔታዎች አሉ የተለያዩ። ለምሳሌ ከፍተኛ የሆነ ጨውን መመገብ። አዎ ጨው ይታወቃላ። ጨው ያለበት ቦታ ሁላ ውሃ ተከትሎት ይገባል። ስለዚህ ጨውን ተከትሎ ፈሳሹ እንዲጠራቀም ስለሚያደርግ፣ እዛ ጆሯችን ውስጥ ያለው ፈሳሽ እንዲጠራቀም ስለሚያደርግ ከፍተኛ የሆኑ ጨውን መብላት፣ ቸኮሌትን መጠቀም፣ ሻይ፣ ቡና፣ ካፊን ያለበት ነገር ማለት ነው፣ አልኮልን መጠቀም እነዚህ ችግሮችን ያባብሳቸዋል ተብሎ ይታሰባል ማለት ነው። So ይሄ ችግር ያለበት ሰው የመጀመሪያ ልክ እንደ management ምን አስቀምጠው ነገር ምንድን ነው? የሚያስነሱበትን ነገሮች ማስወገድ። ቸኮሌት ሊሆን ይችላል፣ ጨውን መቀነስ ሊሆን ይችላል፣ አልኮልን የመሳሰሉትን ማስወገድ ነው። ከዛ በኋላ supportive የምንላቸው የምንሰጣቸው ነገሮች አሉ። ግን still እነዚህ ነገሮችን ወስደው ልክ እንደ supportive ለምሳሌ የምንሰጠው አንደኛ የሚያሸና መድኃኒቶችን እንሰጣቸዋለን። ለምን? ቅድም ውስጥ ያለውን ፈሳሽ ለመቀነስ ማለት ነው። ግን እሱም ተሰጥቷቸው የማያስተካከል ከሆነ እንዳልኳችሁ ቶሎ ቶሎ የሚነሳው በጣም ከፍተኛ የሆነ ራስ እንትን ማዞር ነው የሚኖሯቸው። ከዛ በተጨማሪ ደግሞ የመስማት ችግርን ያስከትላል። ከፍተኛ ባይሆንም መለስተኛ የሚባል የመስማት ችግርን ስለሚያስከትል surgery ድረስ ሁላ ሊሄድ ይችላል ማለት ነው። Surgical management ሊያስፈልገው ይችላል ማለት ነው።
ሌላው ግን ማዞር የምንለው ነገር ለምሳሌ አሁን ያነሳናቸው ህመሞች የሆነ ሰው አጋጥሞት ሊሆን ይችላል የሆነ ጊዜ ላይ ማለት ነው። ታክሞ ከተወ በኋላ ከረጅም ጊዜ በኋላ ድጋሜ እያዞረኝ ነው ሊል ይችላል ሰው ማለት ነው። እና ሲመረመር ምንም አይነት አሁን ያልናቸውን አይነት አንዱንም case የሌለው ሰው ይሆናል። አንዳንዴ እንደውም central ነው ብለሽ ታስቢና MRI ይላካል አይደል? Tumor ከሆነ ተብሎ ወይ ስትሮክ ነው፣ እንደዚህ አይነት ሌሎች ስሜቶች የሉትም። ስለዚህ even imaging MRI እንልካለን ወይ CT እንልካለን፣ ግን ምንም ነገር የለውም ማለት ነው። እና እንደዚህ አይነት ጊዜ ላይ ከስነ ልቦና የሚመጡ ማዞሮች ብለን የምንከፍላቸው ይኖራሉ ማለት ነው። እና ወይ በጣም ከመጠን ያለፈ ይሄ ጭንቀት anxiety ሊኖር ይችላል፣ ድባቴ ሊኖር ይችላል፣ ወይም ደግሞ panic attack ኦች ሊኖሩ ይችላሉ አይደል? ስለዚህ ከነዚህ ጋር ተያይዞ የሚመጣ ነው። እና ይሄ የማዞር ስሜት almost ከ3 ወር በላይ ይቆያል። ሁሌ ሁሌ ነው ያለው ስሜቱ ማለት ነው። እና ስለዚህ ምንም አይነት ቅድም ያልናቸውን even ቲጂ ቅድም መጀመሪያ ያነሳሻቸው ነበር አይደል? Systemic cause ኦች ሊሆኑ ይችላል፣ የደም ማነስ ሊሆን ይችላል። እንደዚህ ብለን ሁሉንም ካወጣም በኋላ ማዞሩ የማይቆም ከሆነ፣ ጆሮም ላይ ምንም አይነት ችግር ከሌለ የስነ ልቦና ድጋፍ ነው የሚደረገው ማለት ነው። ስለዚህ እንደነዚህ አይነት ችግር ላለባቸው ስለዚህ ሕክምናው የሚሆነው አንደኛ ጭንቀት መቀነስ ነው አይደለ? የሚያስጨንቃቸው ነገር ምንድን ነው? በተሻለ መንገድ የሚያስጨንቃቸውን ነገር handle እንዲያደርጉ። ምክንያቱም አንዳንዴ ቁጭ ብሎ ጭንቀትን ማዳመጥ፣ ሰውነታቸውን እያዳመጡ በመጡ ቁጥር አንዳንዴ ሌሊት ላይ ሊሆን ይችላል፣ እንቅልፍ ላይ ሊወስዳቸው ይችላል እና የማዞሩ ስሜት እየበዛ እየበዛ ይሄ ጆሯቸው ላይ የሚጮኸው ስሜት እየበዛ ይሄዳል ማለት ነው። እና ሰው መሀል ሲሆኑ ሲጫወቱ ምናምን ግን አይኖርም ብዙ ጊዜ እሱ ስሜት ማለት ነው። ስለዚህ አንደኛ እሱን የሚያስነሳባቸውን ነገር ማየት፣ ከዛ cognitive therapy ዎችን መስጠት። Cognitive ም እንደዚሁ ነው። ምንድን ነው የሚያስጨንቀኝ፣ ምን ስጨነቅ ነው ይሄ ነገር የሚነሳው ብሎ አይቶ ያንን ወስዶ therapy መስራት ማለት ነው። So እነዚህ ነገሮች ማድረግ። ሌላ depression ከሆነ depression ኑን manage ማድረግ አይደል? SSRI ዎችን መድኃኒቶች አሉ ለ anxiety ለ depression የሚሆኑ፣ እነሱን ነው ህክምናው የሚሆነው ማለት ነው።
አንድ ታካሚ እኛ ጋር ያዞረኛል ብሎ ቢመጣ የምንጠይቃቸው ጥያቄዎች እስካሁን ያወራናቸውን የያዙ ናቸው የሚሆኑት ማለት ነው። መች ነው የጀመረ አይደል? የመጀመሪያው ነገር አዲስ የመጣ ነገር ነው ወይስ ከበፊትም ጀምሮ ያለ ነገር ነው? ከዛ ደግሞ ቅድም ስንለው የነበረው ቁጭ ብሎ ብድግ ሲል ወይ ደግሞ ተኝቶ ሲነሳ ነው ወይ ያለው? ምግብ ተመግቦ ነበር ወይ ወይስ አልተመገብም? ምክንያቱም አንዳንዴ የምግብ እጥረቶች hypo ውስጥ ስንገባ፣ ምግብ ሳንመገብ ረጅም ሰዓት ስንቆይ የስኳር መጠናችን በደንብ ስለሚወርድ የማዞር ነገሮች ይኖራሉ። ከዛ ደግሞ የደም ማነስ፣ እንግዲህ ሁሉም ሰው እንዳለው ብዙ ሰዎች መጥተው ደም የለኩኝ እንደሚሉት የደም ግፊት ማነስም ሊሆን ይችላል። ምክንያቱም ግፊት ከሌለው ጭንቅላት ድረስ የማድረስ አቅም ስለማይኖረው ልንወድቅ እንችላለን ወይም ሊያዞረን ይችላል ማለት ነው። የቀይ የደም ሴል ማነስም ተመሳሳይ፣ ምክንያቱም ኦክስጅን ተሸክሞ የሚሄደው የቀይ የደም ሴል ስለሆነ ደግሞ የቀይ የደም ሴል ማነስ ወይም anemia የምንለውም ካለ እንደዚህ አይነት ስሜቶች ሊኖሩ ይችላሉ። ሌላ ምንድነው ከታሪክ ወይም ሰዎች ከሚነግሩን ነገር ለመለየት የምንሞክረው እንግዲህ ጭንቅላታቸው ላይ ነው ችግሩ ወይስ ደግሞ አይናቸው ላይ ነው ወይስ ደግሞ ጆሯቸው ላይ ነው የሚለው ነው። ምክንያቱም አንዳንድ ጊዜ balance አይኑን ከፍቶ መጠበቅ የሚችል ሰው አይኑን በመጨፈኑ ብቻ balance የሚያጣ ሰው አለ። ስለዚህ እሱኛውም ሌላ ችግር ሊሆን ስለሚችል እሱንም አብረን እንጠይቃለን። አይን ላይ ያሉ ችግሮች ካሉ፣ ከዛ ደግሞ ጭንቅላት ላይ ቅድም ያልናቸው ለምሳሌ እነ ስትሮክ ከሆኑ ወይም ደም መፍሰስ ወይም መርጋት አይነት ነገር ከሆኑ ምንድን ነው ሰውነታችሁ ደክሟል ወይ፣ ከዚህ በፊት ስኳር፣ ደም ግፊት እንደዚህ አይነት ነገሮች አሉ ወይ የሚለውን እኚህን በሙሉ እንጠይቃለን ማለት ነው። ከዛ ከጆሮ ጋር የተያያዘ ደግሞ ከሆነ ብዙ ጊዜ በተለይ vestibule ያልነው ጆሮ ውስጥ ያለው፣ ውስጠኛው ጆሮ ውስጥ ያለው ሲሆን የጭንቅላትን እንቅስቃሴ ነው፣ የሰውነትን እንቅስቃሴ ሳይሆን የጭንቅላትን እንቅስቃሴ ተከትሎ የሚመጣ ማዞር ነው። ስለዚህ ጭንቅላትን ስታንቀሳቅስ ነው ወይስ ደግሞ ከሰውነት ሲንቀሳቀስ ነው ወይስ ደግሞ ጭራሽ አይገናኝም ከዚህ ጋር የሚለውንም በደንብ እናረጋግጣለን። በፊት የነበሩ ህመሞች እና ማይግሬንን ጨምሮ ማለት ነው። እነዚህ ካሉ እነዚህን ሁሉ አንድ ላይ ይህን ሁሉ የምናገኘው እንግዲህ ከታካሚው ነው ማለት ነው። ስለዚህ እነዚህን ሰብስበን ከዛ ደግሞ አካላዊ ለውጦች ካሉ፣ ለምሳሌ የሰውነት መድከም ካለ በአካል ማየት እንችላለን። መናገር የማይችሉ ከሆነ፣ በተለይ ስትሮክ ያለባቸው ሰዎች መናገር ላይ ችግር ሊኖር ይችላል። የፊት መጣመሞች ሊኖሩ ይችላሉ። እነዚህን check እናደርጋለን። ከዛ ደግሞ የተለያዩ ጆሮ ላይ ነው ወይስ አይን ላይ ነው የሚለው ቅድም እንደተነጋገርናቸው አይነት የተለያዩ maneuver ኦች አሉ። ከየቱ ጋር እንደተነሳ የምንለይበት ማለት ነው። ከ brain ነው፣ ከጭንቅላት ነው ወይስ ደግሞ ጆሮ ላይ ካለው balance መጠበቂያ ነው የሚለውን የምንለይበት፣ ወይም ደግሞ systemic cause ኦች ለምሳሌ ልብ በአግባቡ ሳይመታ ሊሆን ይችላል። ስለዚህ የልብ ምት ማዳመጥም ሊሆን ይችላል የምናደርገው ማለት ነው። ልቡ በደንብ ይመታል አይመታም፣ እጅ ላይ pulse check ማድረግ ሊሆን ይችላል። ልብ ላይ ስቴቶስኮፕ አድርገን ማዳመጥ ሊሆን ይችላል። እና እነዚህን ሁሉ ነገሮች አድርገን ነው ይሄ ነው ምክንያቱ፣ ከዛ ወደ ሕክምናው የምንሄደው ማለት ነው።
ሌላ ከ maneuver ኦቹም ከመድኃኒቶቹም በተጨማሪ ደግሞ ቤት ውስጥ ምን ማድረግ እንችላለን የሚሉትን ነገሮች ስናይ ቅድም ቲጁ አንስተሽዋል አይደል? ጨው የበዛበት ነገርን መቀነስ፣ አንዳንዶቹ የሚመጡት የጆሮአችን የውስጠኛ ክፍል ላይ ውሃ መጨመር ስለሆነ ማለት ነው። ሌላ fluid balance ኡን ጆሮአችን ውስጥ ያለውንም ሰውነታችን ውስጥ ያለውንም ለመጠበቅ ደግሞ ፖታሽየም ያለባቸው ምግቦችን መመገብም ሊያግዝ ይችላል። ለምሳሌ ሙዝ፣ spinach ምናምን የመሰሉትን ነገሮች መመገብ። ሌላ ነርቭን ደግሞ የሚያነቃቁ ምግቦች አሉ። ማግኒዥየም ብዙ ጊዜ እንደዛ ነው እና ያንን ደግሞ ማድረግ፣ አቮካዶን ማብዛት፣ መመገብ፣ እንደዚህ በተለይ በጣም የሚያስቸግራቸው ማዞር ላይ የሚያስቸግራቸው ሰዎች ማለት ነው። እና ውሃ መውሰድ አንደኛ ነገር ነው አይደል? Hypotension ብለናል ቅድም። ከውስጣችን ያለው የውሃ መጠን ሲቀንስም ማዞርን ስለሚያመጣ ውሃንን በአግባቡ መውሰድ አሪፍ ነው። ሌላ ከመቀነስ አንጻር ደግሞ screen time መቀነስ። ምክንያቱም screen time ን ማብዛት፣ screen time ማለት ሞባይል ላይ የምናጠፋው ጊዜ፣ ቲቪ ላይ የምናጠፋው ጊዜ፣ ላፕቶፕ ላይ የምንላቸውን እነሱን ባደረግን ቁጥር በተለይ ይሄ የስነ ልቦና ላይ ከስነ ልቦና ጋር የተገናኘው በዛ በጣም ይጨምራል። እንደዛ ባረግን ቁጥር symptom ኣቸው በጣም እየበዛ ይሄዳል እና ለሌሎቹም ይጠቅማል። ከአይን ጋር የተያያዘውንም ማይግሬን ላይ ማለት screen
ይጨምራል። movement መኪና ውስጥ ሲሄዱም ሊሆን ይችላል፣ ወይም ደግሞ ይሄ move የሚያደርግ ነገር ማየት
ያባብሰዋል። ማይግሬንን ሌላ ምን ሊያባብሰዋል? የእንቅልፍ መዛባት አይደለ? ስለዚህ እንቅልፍን በአግባቡ ሁኔታ መውሰድ፣ ካፊን ያለባቸው ነገሮች soft drink ም ሆነ ቡና፣ ሻይ እንደዚህ አለማብዛት፣ እነዚህም ያዞራሉ እና እነሱ ነገሮች መቀነስም አስፈላጊ ነው። እንግዲህ ቻናላችን ቤተሰቦች ፕሮግራማችን ይህንን ይመስላል። Comment፣ share፣ like፣ subscribe ማድረግ እንዳትረሱ። መልካም ቆይታ።